ሶስት class የሚሸጥ ቤት ይዤላችሁ መጥቻለሁ። ህጋዊ ካርታ ፕላን ያለው ነው። ወሎ 200 ካሬ ነው ማለት ነው። ቤተሰቦቼ ምን ይሄ ብቻ ሌላም ይዤላችኋለሁ ማለት ነው። አራት class ነው። እዚህ ጋር ፊት ለፊት የምትመለከቱት ነው። በጣም ያምራል። ፏ ጽድት ተደርጎ የተሰራ አራት class 200 ካሬ ላይ ያረፈ ነው ማለት ነው። የቻናሌ ቤተሰቦች በተለይ ከሀገር ውጭ ያላችሁ ልጆች እንደ አቅማችን አቅርብልን እያላችሁ ነበረ። ይኸው ይዤላችሁ ከች ብያለሁ ማለት ነው። ቤተሰቦቼ በጣም የሚያማምሩ ቤቶች ናቸው። ለዛሬም ይዤላችሁ የመጣሁት የዚህን የሁለቱንም ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባር ደግሞ like like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ።
ሳብድ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። የሚሸጥ ቤት ይዤላችሁ መጥቻለሁ። ለዛሬ ይዤላችሁ የመጣሁት እዚህ ጋር ፊት ለፊት የምትመለከቱት ነው። 200 ካሬ ላይ ያረፈ አራት class ነው። መግቢያ ላይ ደግሞ አያችሁት ሶስቱ class 200 ካሬ ላይ ያረፈ ነው ማለት ነው። ቤተሰቦቼ ህጋዊ ካርታ ፕላን ያለው ነው። ብዙዎቻችሁ ከሀገር ውጭ ያላችሁ ልጆች እንደ አቅማችን አቅርብልን ስትሉኝ እያቀረብኩላችሁ ነው የሚገኘው። ቤተሰቦቻችሁን ልካችሁ ደግሞ አታችሁኝም አታቁም። እንግዲህ ቤተሰቦች እዚህ ጋር የምትመለከቱት መብራት ቆጣሪ ያለው ምጥን ያለች የምታምር ቤት ናት ይዤላችሁ የመጣሁት ቤተሰቦቼ የሁለቱንም ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባር ደግሞ like like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ። ውድ የቻናሌ ቤተሰቦች ዋጋውን ከማወቃችሁ በፊት ለእናንተ ጠቃሚ የሆነ መረጃ የምነግራችሁ ይሆናል ማለት ነው። በተለይ ህገ ወጥ ገዝታችሁ እየተጨነቃችሁ ላላችሁ ልጆች ማለት ነው ለእናንተ ወሳኝ ነው ማለት ነው። አንዳንድ ልጆች መጀመሪያ ላይ ስትገዙ የማይመስላችሁ አላችሁና እኔ በፊትም ጀምሬ አነሳላችኋለሁ፣ ነግራችኋለሁ። ግን ደርሶ ስታው ነው ማለት ነው የሆነ ነገር የምታስታውሱትና ውድ የቻናሌ ቤተሰቦች እንግዲህ ከልቦናችሁ አዳምጡኝ ማለት ነው። ሀሳብ አስተያየታችሁን ደግሞ comment አድርጉልኝ፣ ጻፉልኝ ማለት ነው። ቤተሰቦቼ እዚህ ጋር የእርሻ መሬት ላይና የማጨሻ ላይ ስትገዙ ብቻችሁን ገዢዎችና ሻጮች የምትፈራረሙ ልጆች አላችሁ እንዴ? እዚህ ጋር ያንን ነገር ስትገዙ ለወደፊት የሆነ እነዛ ሰዎች አስቸጋሪ ጸባይ ቢያመጡና እንትን ቢሉ ምን ማስረጃ አላችሁ? የላችሁም። እና ይህንን የማታውቁ ልጆች አላችሁ። ውድ ቤተሰቦቼ ከልቦናችሁ አዳምጡኝ ማለት ነው። በተለይ ያልገዛችሁና እንዲሁም ደግሞ ለትርፍ አስባችሁ ቦታ የምታስቡ ልጆች አዳምጡኝ ማለት ነው። ስትገዙ ሁለት ሰው ሶስት ሰው ቢሆን እየተመረጠ ይሆናል ማለት ነው። ብራችሁ ስትከፍሉ ስትፈራረሙ ማለት ነው። ያንን ብር እንደሰጣችሁ ሲታወቅ ያንን ቢያንስ ብራችሁ እንኳን እንትን አይልም። ቦታችሁን እንኳን ብታጡ ብሩ የገዛችሁበትን እንኳን ልትከስሩ አትችሉም ማለት ነው። እንደዚህ እንትን የማትሉ ልጆች አላችሁ። እንደገና ደግሞ የሽማግሌ ሲባል እነሱ ሸሂድ ማለት ምስክር እንደማለት ነው። 500 ብር 300 ብር ሁላ ለመስጠት እምቢ የምትሉ ልጆች አላችሁ። እኔ ወላሂ አይቻለሁ ማለት ነው። በእኔ ላይ መጥቶ የሚገዛ ሰው አለ አይቻለሁ። ጥሩም ሰው አለ፣ መልካምም ሰው አለ። 300 500 ለመክፈል እምቢ የሚሉ ሰዎች አሉ። እነሱ እኮ እነዛ ሰዎች እኮ የሆነ ነገር ቢመጣ እኮ ተከትለው የትኛውም ሀገር ሄደው እኮ ክርክር ስንት ስትጀምሩ እኮ ይመሰክራሉ ማለት ነው። 500 እና 200 ለመስጠት እምቢ የምትሉ ሰዎች አላችሁ። ግን ይህ ችግር ሲከሰት አሁን ያ ሰው እንኳን ብታናግሩት አይመልስላችሁም። ምክንያቱም በፈለጋችሁበት ብታስጠይቁ እንኳን ሽማግሌ ሸሂድ የሚሆናችሁ አይደለም። ደላላ አሁን ለምሳሌ እኔ ባገበያየሁት ቦታም ይሁን ቤትም ምንም ይሁን እዚህ ጋር ደላላ ማንም ጠይቀው የለም ማለት ነው። ካገበያየ በኋላ ምንም እኔ ካጋዛኋችሁ በኋላ የሆነ ነገር ለምሳሌ እንትን ቢል ማንም እንትን የሚለኝ የለም ማለት ነው። ምክንያቱም አውቃችሁ ወዳችሁ ስለሆነ ህጋዊ እንዳልሆነ አውቃችሁ ስለሆነ የምገዙት ማለት ነው። ገብቷችኋል? ይህንን የማታውቁ ልጆች አላችሁ እና አንዳንድ ልጆች ለማይረባ ነገር ብላችሁ እንትን የምትሉ ልጆች አላችሁ። እንደዛ ከመሆኑ ይሄ እንደዛ አይነት ነገር ሲከሰት ብራችሁን እንትን ማለት ትችላላችሁ ማለት ነው። አንዳንድ ሰዎች እንደዚህ እንትን የማትሉ አላችሁ፣ ትምህርት ይሆናችኋል ማለት ነው። የሆነ ነገር ብታጡ እንኳ የሆነ እንትን ብትሉ እንኳ በቃ ማስረዳት፣ መልካም ንግግር መናገር ሞክሩ ማለት ነው። እኔ እዚህ ጋር ብዙ ልጆች አውቃለሁ ማለት ነው። በእኔ ላይ መጥተው የገዙ መልካም ልጆች አሉ። ስለዚህ የሆነ ነገር እንትን ሲሉ ኧረ እንደው ችግር የለውም ይሄ ብለው እንትን የሚሉ የሚሰጡ አሉ። እንዴ እዚህ ጋር 500 እና እኮ 200 ማለት ዝም ብሎ እኮ ነው። እና አንዳንድ ሰዎች ደግሞ ቢያንስ እዛ መሬት ላይ ሰርታችሁ ገበሬ እኮ የገበሬዎቹ መሬት እኮ አይነካም። የእርሻ መሬቶች እኮ እዛው ነዋሪዎቹ ቤታቸው አይፈርስም። የገዙ ሰዎች ናቸው የሚፈርሰው። ያ ቤት አሁን ለምሳሌ ገበሬዎች ለልጆቹ ሰርቶ እዛ ላይ መኖር ይችላሉ። ልጆቹን ድሮ አንድ ገበሬ ባለመሬት ድሮ እዛ መኖር ይችላል። የገዛን ሰው ብቻ ነው እንትን የሚለው። ብዙ እንትን ማለት ማዳን የሚቻልበትን መንገድ ትታችሁ አንዳንድ ልጆች እንትን የምትሉ አላችሁና ይሄንን ነው ትምህርት ልስጣችሁና ማወቅ ያለባችሁን እወቁ ያልኳችሁ ማለት ነው ቤተሰቦቼ።
ለዛም ትምህርት ይሆናችኋል። ለወዳጅ ዘመዳችሁ share አድርጉት። ቻናሉን ደግሞ subscribe አድርጉ። Subscribe እያደረጋችሁ አይደለም ነው ቤተሰቦች። አንዳንድ ልጆች እንግዲህ ብዙዎቻችሁ እኔን የምታበረታቱና comment ላይ አብሽራ ይዞክ እያላችሁኝ share ም እንዳደረጋችሁ በውስጥ መስመር እየላካችሁ ነበረ። አመሰግናለሁ። ለእናንተ ቃላት ያጥረኛል። እንግዲህ አረብ ሀገር ስትሄዱ ወይም ለመዝናናትና ለመጫወት ብላችሁ አይደለም፣ ቦታ ገዝተን ቤት ብንሰራ ወይም ቤት ብንገዛ ብላችሁ ነው አብዛኛዎቻችሁና የምትሄዱት። እንደዛ ያንን ስቃይ ተሰቃይታችሁ በተለይ በባህር ሄዳችሁ ማለት ነው። ለዓላማ ነው የሄዳችሁት። የሆነ ነገር ጠቃሚ የሆነ ነገር እዚህ ጋር ሲመጣልን ከኔ ይጀምራል። በነገራችን ላይ አልፈን ነው እንትን የምንሄደው። ገብቷችኋል። ከመግዛታችሁ በፊት ምን ማድረግ እንዳለባችሁ ማወቅ ያለባችሁ ነገር ትታችሁ ሌላ ነገር ላይ የሆነ እኛን እንትን የሚለን ነው ሄደን የምናዳምጠውና ቤተሰቦቼ ለዛም ነው የሆነ ነገር ስታው አዳምጡ ከልብ ሆናችሁ ማለት ነው። በተለይ ልትገዙት ያሰባችሁትን ነገር ማለት ነው ቤትና ቦታ ላይ። ለዛም ነው ይህን ምክር ልመክራችሁ የፈለኩት ውድ ቤተሰቦቼ። ለዛሬ ይዤላችሁ የመጣሁት እዚህ ጋር ፊት ለፊት የምታዩት ሶስቱ class 200 ካሬ ወሎ ሀይቅ ነው ማነው ቤተሰቦቼ፣ ብሻናቆ ነው። ይሄም በጣም ያምራል። መብራት ቆጣሪ አለው። ዋጋው ውድ ቤተሰቦቼ ዋጋው 3.5 ነው፣ ድርድር አለው። እዚህ ጋር ደግሞ የምትመለከቱት አራት class ነው። ወሎ ኬሚሴ ነው ማለት ነው ቤተሰቦቼ፣ 200 ካሬ ነው። የይዞታ ማረጋገጫ አለው ማለት ነው። የቻናል ቤተሰቦች የዚህ ዋጋው 2.7 ነው፣ ድርድር አለው ማለት ነው ቤተሰቦቼ። በ0966 38 82 49 ላይ መደወል ትችላላችሁ። ገዢ የሆናችሁ ብቻ ማለት ነው ቤተሰቦቼ። እኔ እዚህ ጋር በቪዲዮ ሁሉ ነገር ግልጽ አድርጌ ነግሬያችሁ አስረድቻችሁ ያው እንትን እንዳትሉ እንዳትቸገሩ ነው። ሀሳብ አስተያየታችሁ comment አድርጉልኝ ማለት ነው ቤተሰቦቼ። ለእናንተ ጠቃሚ የሆነ ለወደፊት እንግዲህ ያልገዛችሁና እንዲሁም ደግሞ ለትርፍ ለመግዛት የምታስቡ ስላላችሁ ለዛም ነው ግልጽ አድርጌ ልነግራችሁ ያሰብኩት ማለት ነው ቤተሰቦቼ። በተለይ ከሀገር ውጭ ያላችሁ እንግዲህ እስከ 1.5 ድረስ 150 ካሬ ኮምቦልቻ እንዲሁም ደግሞ ደሴ እያቀረብኩላችሁ ነው። ከከተማው ቢያንስ 7 ኪሎ ሜትር የራቀ፣ 5 ኪሎ ሜትር የራቀ፣ ሀርቡ ላይ ደግሞ 4 ከ50ን ይዞ እስከ 1.2 ድረስ 160 ካሬ አለ። በፊት እንግዲህ ሶስትም የገዛል አራትም የገዛል። አሁን ነው እንግዲህ እዛ ላይ ሊወጣ የቻለው ማለት ነው። የማህበር ቦታ አዲስ እንደተመራ የገዛ ሰው በ6 ወርና በ4 ወር ውስጥ በ100,000 ቤት ነው የሚያተርፈውና ይህንን የማታውቁ ልጆች አላችሁ ቤተሰቦቼ፣ እኔ ልታበረታቱኝ ይገባል። በውስጥ መስመር እኔ እያናገርኩና ቤተሰብ ስትልኩ አታችሁኝም። 10,000 subscribe አስገቡኝ ማለት ነው ቤተሰቦቼ። ለወዳጅ ዘመዳችሁ share ማድረጋችሁን አትርሱ። ለዛሬ ይዤላችሁ የመጣሁት እንደምትወዱት ተስፋ አደርጋለሁ። አብራችሁ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።